ምን ይሉናል ለኛ ለአረብ ሀገር ላለን ልጆች፣ ኧረ እንዳትመጪ በደህና ቀን የወጣሽውን እዛው ታርፈሽ ተቀመጪ፣ እዛው አርፈሽ ስሪ ይሏቸዋል። እየጠቀሟችሁ እንዳይመስሏችሁ፣ እውነታችሁ እውነቴ ነው የምነግራችሁ። ማንም ሰው አይጠቅማችሁ። በቃ እስከሚበቃችሁ ድረስ ስሩ፣ አለቀ። ከዛ በኋላ ወደ ኢትዮጵያ ኑሩ፣ የራሳችሁን ህይወት ኑሩ። ግን እንደዛ ከመሆኑ በፊት ግን የምታርፉበት ቤት ያስፈልጋችኋል። እውነቱን እኔ እንደ እህት ስመክራችሁ፣ እንደ ጓደኛም ስመክራችሁ የእናንተንም ኑሮን ያውቀዋለሁ። አሁን ላይ የምኖረውንም ኑሮን ያውቃለሁ። ግን እንደ ማንኛውም ሰው ሆኜ ስነግራችሁ ቤት ካላችሁ አረብ ሀገር ላይ እድሜያችሁን አታቃጥሉ። በቃ ኑ ቶሎ አግቡ፣ ውለዱ፣ ዘራችሁን ተኩ። የሰው ልጅ ማንም የሰው ልጅ ልጅ አይሆናችሁ ልንገራችሁ። አሁን ላይ እንደዚህ ነኝ እንደዚህ ነኝ ብሏችሁ ውሸት ስላለን ሰው ሊወደን ይችላል። ስላለን ሰው ዙሪያችን ላይ ሊከበን ይችላል። ነገር ግን ነገ ጧት እኔ አሁን ይህንም ያህል ቤት ተሸክሜ ቁጭ ማለት አልችልም ብቻዬን። አያችሁ አይደለም? በነገራችን ላይ ከአረብ ሀገር ስንመለስ ሊያገኘን የሚችለው ዋነኛና ዋነኛ ምክንያት ምን እንደው ታውቃላችሁ? ገንዘብ ማጣት ነው። እውነቱን ስነግራችሁ ገንዘብ ማጣት ማለት ምን ማለት እንደው ታውቃላችሁ? በአግባቡ ሰርታችሁ በአግባቡ መያዝ ካልቻላችሁ እመኑ ነገ ጧት ትጎዳላችሁ። ኢትዮጵያ ከመምጣታችሁ በፊት ማወቅ ያለባችሁ ዋነኛውና ዋነኛው ምክንያት ስለ እውነት ነው የምነግራችሁ። ማንኛውም ሰው ይለፋል፣ ይደክማል። በሰው ሀገር ላይ መተን ሀገራችን ላይ ነው የምንገባው። የትም ቦታ ላይ ኑሩ፣ የትም ቦታ ላይ የፈለጋችሁትን ነገር አድርጉ፣ እንደፈለጋችሁ ዘንጡ፣ እንደፈለጋችሁ ልበሱ፣ የትም ቦታ ላይ ሆኖ ኢትዮጵያ ሀገራችሁ መግባታችሁ አይቀርም። ያኔ ደግሞ ምን አለ ይሄን ይሄን ሳላደርግ ጊዜ ያለፈብኝ፣ ምን አለ እንደዚህ እንደዚህ ሳላደርግ ጊዜ የተቃጠለብኝ ልትሉ ትችላላችሁ። የእውነት ነው የምነግራችሁ። አብዛኛውን ጊዜ አሁን አረብ ሀገር ሳውዲ፣ ዱባይ፣ ኳታር፣ ኩዌት የሰራ ብዙ የአረብ ሀገር እህቶችን የማውቃቸው አሉ። ብዙ ማለት ነው። ኢትዮጵያ በነበሩበት ሰዓት በአግባቡ ሰርተው ያልተጠቀሙ፣ ነገር ግን አሁን ኢትዮጵያ ከመጡ በኋላ በጣም እየቆጫቸው ያሉ። ስለዚህ ዋነኛው ምክንያት የሚቸግራችሁ ምንድነው? ገንዘብ ነው። እሱም ገንዘብ ምንድነው? በአግባቡ መያዝ ካልቻላችሁ። በአግባቡ መያዝ ካልቻላችሁ ሲባል ምን እንደታውቃላችሁ? ዛሬ አፈቀርነ ወደድነ እያልሽ ባሌ ይሄን ያደርጋል ወይም ፍቅረኛ እንደዚህ ያደርጋል፣ አባቴ እንደዚህ ያደርጋል፣ ወንድሜ እንደዚህ ያደርጋል እያላችሁ እየተሸወዳችሁ ያላችሁ ልጆች ለእናንተ ነው ይሄ ምክር። እውነቴን ነው የምነግራችሁ። ሁሉም ነገር ምድር ላይ ስትመጡ ውሸት ነው፣ የውሸት ዓለም ነው የሚኖረው። ማንም ሰው ሀቅን ይዞ የሚራመድ ሰው የለም። እውነቱን ልንገራችሁ። ምክንያቱም እኔ እዚህ ምድር ላይ ሆኜ እዚህ ቦታ ላይ ሆኜ እውነቱን ለእናንተ ካልነገርኳችሁ እናንተ አረብ ሀገር ላይ ያለውን እውነት ለአዲስ አረብ ሀገር ለሚመጡ ልጆች ካልነገራችሁ ምንድነው ታዲያ የኛ መማማር? ምንድነው ታዲያ አንዱ ሰው ከአንዱ ትምህርት የሚወስደው ምንድነው ነው የኔ ጥያቄ። ምክንያቱም አሁን ብዙ ልጆች እኔ አረብ ሀገር ሲመጡ ወንድሜ ይሄን አድርጎልኝ፣ of course ወንድሞቻችን ያደርጉልን፣ ይሄ ቤት የሰራልኝ ወንድሜና አባቴ ናቸው። የምፈልገውን ነገር ያሟሉልኝ ወንድሜና አባቴ ናቸው። Of course ብዙ ወንድሞች ብዙ አባቶች አሉ ሐቅን ይዞ የሚኖሩ ለልጆቻችን ለእህቶቻችን እያሉ። ጀግና ደግሞ የሴት ወንድ የሆኑ እናቶች አሉ። የሴት ወንድ ቆራጥ የሆኑ አባቶች አሉ። ብቻቸው መክሊት መጋረጃው እንዳትጥዩ ጀግና የሆኑ አባቶች አሉ። ልጆቻቸውን ብቻቸውን የሚያሳድጉ ጀግና የሆኑ እናቶች አሉ። ልጆቻቸውን ብቻቸውን የሚያሳድጉ፣ እውነቱን ስንነጋገር ማለት ነው። ነገር ግን ሁሉም ነገር ውሸት ነው። ይሄ እንድታውቁት ነው። ሁሉም ነገር ውሸት ነው የምላችሁ ከጀግና አባቶችና ከጀግና እናቶች ከጀግና ወንድሞች ውጭ ብዙ ነገር የሚያደርጉልን ወንድሞች አሉ። የማይካድ እውነት ነው። ነገር ግን ደግሞ አድርገንላችኋል እያሉ እየተቀሙ ያሉ ብዙ እህቶቻችን አሉ። እባካችሁ ከእንደዚህ አይነት ነገር ጥንቃቄ ሊኖራችሁ ይገባል። እውነቱን ልንገራችሁ፣ እዚህ ሀገር ላይ ማለት ነው ስትመጡ ውሸት ነው የሚኖሩት። ምክንያቱም ይሄን አድርጌልሻለሁ፣ ይሄን አድርጌልሻለሁ፣ ቦታ ገዝቼልሻለሁ፣ ቤት ሰርቼልሻለሁ። እንኳን ሌላውን ተውትና እንደው እውነት እናውራ ከተባልን እኛ እንኳን አርጉልን እያልን አሁን ይሄን ቤት ሰርተውልኛል፣ የምፈልገውን ሶፋዬን አሟልተውልኛል፣ ያስፈልገኛል ያልኩትን እቃዎች አሟልተውልኛል። ግን አርጉልኝ ብዬ ደግሞ ገንዘብ ልኬ ያልተደረጉ ነገሮች አሉ። ግን አንዳንዴ ደግሞ አንዱን ስታመሰግኑ ነው አንዱን የምትተውት። ማለት ሁሉም ነገር ጎደሎ ነው፣ ሁሉ ነገር ጥሩ ነው ልንባባል አንችልም። የምንነጋገረው እውነት አለ። አድርጉልን ብለናቸው ያላደረጉልን ነገሮች አሉ። ለምሳሌ እኔ አሟሉልኝ ብዬ ላኩላችሁ፣ ይሄ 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 ነገር እንድሟላልኝ ብዬ የላኩት ነገሮች አሉ፣ ግን ያልተሟሉ አሉ። ያ ማለት ወይ ደግሞ ገንዘቡ ሌላ ቦታ ላይ ውሎት ሊሆን ይችላል። Something ይሄ ነው ይሄ ነው ልንል የማንችለው ነገር አለ። ያ ማለት ግን ደግሞ የተበላሸው ተበላሽቶ የተደረገው ደግሞ እንደዚህ በቁመናው የምናየው ነገር ይሻላል። እንደው ማንም ባዳ ከሚበላው ቤተሰብ በልቶት የበላውን በልቶ እንደገና ደግሞ የተረፋቸውን ደግሞ at least ቤታችንን ካቆሙልን ለእኛ ትልቅ ነገር ነው። የሰው ልጅ በዚህ ምድር ላይ ስትኖሩ ማለት ነው የእውነት ንገራችሁ፣ ዋናው ነገር ቤት ነው። ቤት ዛሬ over ነው። እኔ ይሄን ቤት ሙሉ እንዳከራየው ብል ወልዲያ ከተማ ላይ እስከ 6000 እስከ 7000 ብር ነው የሚከራየው። የጓደኛ ቤት ሳውዲ አረቢያ ጓደኛ ያለች እና የእሷ ቤት ተከራይቶ የሚኖረው ሙሉ ግቢው 6000 ብር ነው። Example ኡን እኔ ደግሞ ላከራየው ብዬ ብል እስከ 7000 ብር አከራየዋለሁ በወር ማለት ነው። አባባሌ ገብቷቸዋል። እኔ maybe ለምሳሌ እኔ ከባሌ ቤት ብሄድ ወይ ደግሞ ሌላ ቦታ ላይ እንኳን እኖራለሁ ብዬ ብሄድ ይሄ ግቢ ለእኔ ትልቅ ገቢ አለው ማለት ነው። ለእኔ 6000 ብር የወር ደመወዝተኛ አይደለሁም። 6000 ብር በአሁኑ ሰዓት ለእኔ ብዙ ነው። እኔ 50 ሺህ 60 ሺህ ደመወዝተኛ የነበርኩ ሰው ነኝ አይደለም። ነገር ግን አሁን ላይ ይችን ቤት 6000 ብር ባከራይ ለእኔ ትልቅ ነገር ነው። ይሄ 6000 ብር ገቢ የለኝም፣ ስራ የለኝም። አሁን ላይ ቁጭ ብዬ ተመልካች ነኝ። በእርግጥ የራሳችንን ስራ የመፍጠር ግዴታ አለብን። አረብ ሀገር ያሉ ሴቶች በሙሉ የራሳቸውን ስራ የመፍጠር ግዴታ አለባቸው ወደ ኢትዮጵያ ሲመጡ። ምክንያቱም ገቢ የለንማ። ገቢ ሲኖራችሁ ነው እዚህ ላይ ስትኖሩ ገቢ ሊኖራችሁ ይገባል። እዛ ዱባይ ላይ ስንኖር ወይም ሳውዲ ላይ፣ ኳታር፣ ኩዌት ስንኖር ገቢያችን ምንድን ነው? እየሰራን ነው። በሰው ጭንቅላት በሰው ጫንቃ ላይ ነው ያለነው፣ እየሰራን ነው ያለነው። ስለዚህ ለምንፈልገው ሰው ብሩን እንልካለን። የምንፈልገው ነገር እንዲገዛ እናደርጋለን። የምንፈልገውን online shopping እንገዛለን። የሚያስፈልገውን ብር ደግሞ የምንልከው ሰው እንልካለን፣ የማንልከውን ደግሞ አካውንታችን ውስጥ እናደርጋለን። በቃ ምንም አይመስልንም። ነገር ግን አሁን ላይ እዚች ኢትዮጵያ ላይ ስትመጡ ግን ትልቅ ስህተት፣ ትልቅ ድክመት አለ። እሱን ነገር ነው እንድትጠቀሙበት የምፈልገው ነገር። እኔ በጣም ብዙ ነገሮችን ስላየሁ እኔ እስካሁን ድረስ ይሄ ችግር ይሄ ነው የምለው ነገር የለም። በእርግጥ እኔ አረብ ሀገር ብዙሃኖቹ እድሜያችንን ለምን lose እንደምናደርገው አላውቅም። አብዛኛውን ጊዜ አረብ ሀገር ያሉ ሰዎች እድሜያቸውን በሙሉ ያለ አግባብ ያቃጠሉ ናቸው። እውነቱን ልንገራችሁ፣ አረብ ሀገር ላይ ስትኖሩ ምን ይሏችኋል መሰላችሁ? ወይኔ የኢትዮጵያ ኑሮ፣ ወይኔ የኢትዮጵያ ኑሮ ሊደፋን ነው፣ እንዳትመጡ እዛው ስሩ ይሏችኋል። የራሳቸውን እየበሉ የራሳቸውን እየጠጡ እንጀራ እንኳን እየሻገተ ነው ውጭ ላይ እየተሰጣ ነው የማየው ማለት ነው። ነገር ግን አሁን ላይ ምን ይሉናል ለኛ ለአረብ ሀገር ላለን ልጆች፣ ኧረ እንዳትመጪ በደህና ቀን የወጣሽውን እዛው ታርፈሽ ተቀመጪ፣ እዛው አርፈሽ ስሪ ይሏችኋል። እየጠቀሟችሁ እንዳይመስሏችሁ፣ እውነታችሁ እውነቴ ነው የምነግራችሁ። ማንም ሰው አይጠቅማችሁ። በቃ እስከሚበቃችሁ ድረስ ስሩ፣ አለቀ። ከዛ በኋላ ወደ ኢትዮጵያ ኑሩ፣ የራሳችሁን ህይወት ኑሩ። ግን እንደዛ ከመሆኑ በፊት ግን የምታርፉበት ቤት ያስፈልጋችኋል። እውነቱን እኔ እንደ እህት ስመክራችሁ፣ እንደ ጓደኛም ስመክራችሁ የእናንተንም ኑሮን ያውቀዋለሁ። አሁን ላይ የምኖረውንም ኑሮን ያውቃለሁ። ግን እንደ ማንኛውም ሰው ሆኜ ስነግራችሁ ቤት ካላችሁ አረብ ሀገር ላይ እድሜያችሁን አታቃጥሉ። በቃ ኑ ቶሎ አግቡ፣ ውለዱ፣ ዘራችሁን ተኩ። የሰው ልጅ ማንም የሰው ልጅ ልጅ አይሆናችሁ ልንገራችሁ። አሁን ላይ እንደዚህ ነኝ እንደዚህ ነኝ ብሏችሁ ውሸት። ስላለን ሰው ሊወደን ይችላል። ስላለን ሰው ዙሪያችንን ሊከበን ይችላል። ነገር ግን ነገ ጧት እኔ አሁን ይህንም ያህል ቤት ተሸክሜ ቁጭ ማለት አልችልም ብቻዬን። አያችሁ አይደለም? ለራሴ ቤተሰብ ያስፈልገኛል፣ ዘር ያስፈልገኛል፣ ትዳር ያስፈልገኛል። ነገር ግን አሁን አብዛኞቻችን ምንድነው አረብ ሀገር ላይ እንሄዳለን። በቃ ስራው ላይ ተመችቶናል፣ አየሩ ተመችቶናል። እዛ ቁጭ ብለን ብራችንን እየላክን ለምንፈልገው ሰው ይላካል። አክስቴ፣ አጎቴ፣ እህቴ፣ እህቴ ልጅ ምናምን እንላለን። ወደ ኢትዮጵያ ከመጣን በኋላ እኛን ዘወር ብሎ ከ2 ወር ከ3 ወር በኋላ ዘወር ብሎ የሚያየን ሰው የለም። ይሄንን ልታውቁ ይገባል። ብዙ ሰው እየመከራችሁ ነው ያለው። ነገር ግን እኔ አሁን ላይ ብዙ ነገሮችን የተረዳውን ነገር ቢኖር አረብ ሀገር ከ12 ዓመት በላይ ኖሬያለሁ። ወደ ኢትዮጵያ መጣሁ። ኢትዮጵያ ከመጣሁ በኋላ ግን አመሰግነዋለሁ ፈጣሪም። ቪላ ቤት አለኝ። ሰርቪሶችን ማከራየት እችላለሁ። ትልቅ ቤት መኖር እችላለሁ። ግን ይሄን ቤት ብቻዬን እንዴት አድርጌ ነው የምኖርበት? ተግባባን አይደለም? ስለዚህ ቤተሰብ መመስረት አለብን፣ ትዳር መያዝ አለብን፣ ልጆች መውለድ አለብን። ልጆች በእርግጥ የፈጣሪ ስጦታው ናቸው። ለኛ ያለው አለ። ግን እየነገርኳቸው ያለው ምንድነው፣ እድሜያችንን ዝም ብለን አናቃጥል። እድሜ ማቃጠል ለኛ ምንም አይጠቅመንም። እውነቴ ነው። መታችሁ ስሩ ስሩ፣ ቦታችሁን ግዙ፣ የሆነ ነገር ለእጃችሁ ያዙ፣ ቶሎ ወደ ኢትዮጵያ። በቃ ምንም ነገር አያስፈልግም። የኢትዮጵያ ሰውን ችግር ልታዋዩ ወደዚህ ከመጣችሁ ማለት ነው ምን እንደሚሏችሁ ታውቃላችሁ? አረ በሰላም የወጣችሁትን ወይ ልገቢ ነው ማየ ይሄ ፍቅር ወደ ኢትዮጵያ ከመጣችሁ በኋላ ምን ይሏችሁ፣ ወደ ኢትዮጵያ ልንመጣ አስበን ነበር ምናምን ብላችሁ እንኳን ብትነግሩ ማለት ነው። እውነቴን ነው የምነግራችሁ። ኧረ አርፋችሁ ተቀመጡ። በሰላም የወጣችሁት ይሄን ያህል ኑሮ ወዷል፣ ኑሮ ተወዷል፣ ይሄን ያህል ተወዷል። አዎ ኑሮ ተወዷል። እና ኑሮ የተወደደ እንደው እኛ አረብ ሀገር ጠምዝዘን መቅረት አለብን? እኛ የሰው የማንንም ቤት አሟቂ ሆነን መቅረት አለብን? ኑሮ የተወደደ እንደሆነ ለነሱ ሽሮ በርበሬ እኛ እያሟላን እዛ የራሳችንን ህይወት ሳንኖር የነዋሪ አኗኗሪ ሆነን የሰው ቤት አሟቂ የሰው ቤት አድማቂ ሆነን እኛ ወደ ኢትዮጵያ ስንመጣ ማንም ሰው ዙሮ ካላዩን፣ ስለዚህ የነዋሪ አኗኗሪ መሆን የለብንም። ወደ ኢትዮጵያ መምጣት አለባችሁ። ቤት ካላችሁ፣ የራሳችሁ የሚሰሩ ነገር ካላችሁ፣ ትንሽዬ ነገር፣ እኔ ገንዘብ ኑሮኝ አይደለም ወደ ኢትዮጵያ ስመጣ። የሚገርማችሁ ነገር 100,000 ብር እንኳን የለችኝ ወደ ኢትዮጵያ ስመጣ። ግን ቤቴን ጨርሼ ስለነበረ የሆነች ቦታ ስለነበረችኝ የገዛዋት እሷን ከቸገረኝ እሷን እሸጣታለሁ ብዬ ነው ወደ ኢትዮጵያ የመጣሁት። ባዶ እጄን ነው የመጣሁት። በጣም ይበርዳል። በነገራችን ላይ እኛ ጋርም እንደናንተ ያው ተሳስ ስለሆነ የተሳስ ወርቁ ደግሞ ፊታችን ምን እንዳስመሰለ ልነግራችሁ አልችልም። እወዳችኋለሁ ሁላችሁንም። ቪዲዮዬን ከወደዳችሁት like፣ subscribe አድርጎ የምንማማረው ነገሮች ካሉ እንማማራለን። ሰላም ቆዩልኝ።